ይህ አረንጓዴ ቅጠል የምታዩት የካሮት ቅጠል ነው። እዩት እንዴት እንዳማረበት። ግን መጨረሻው ስለሆነ የዛሬ ዓመት የተተከሉ ካሮትና ቀይ ስሮች ናቸው። ያው የምታዩት ዛሬ ልለቅም መጥቻለሁኝ። ግን ለምግብነት ባንጠቀመውም ለምን እንደምጠቀም ደግሞ እነግራችኋለሁ። እዚህ ደግሞ ቀይ ስር አለ። እንዴት ዋላችሁ? እንዴት ከረማችሁ? የመዲን ቲዩብ ተከታታዮች በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ በመምጣት ለምታበረታቱኝ በላይክም በሼርም አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ያው መዲን ቲዩብ በጣሊያን ሀገር ግብርና አንዳንድ ነገር አሳያለሁ። Subscribe በማድረግ ቤተሰብ ሁኑ። ብዙ ነገር እንማማራለን። እንደምታዩት ሁሉ ነገር ተክያለሁኝ። እዚህ ላይ ግን ይዤላችሁ የመጣሁት የዛሬ ዓመት የተተከሉ ካሮትና ቀይ ስሮች በቃ ስለቆየና ጊዜ ስላለፈበት ጊዜ ካለማግኘት የተነሳ አላነሳሁትም ነበረ። ግን ይህንን አንስቼ እንደገና ምን ምን አይነት ነገሮች ሌላ ጊዜ አሳያችኋለሁ። እነዚህ ካሮቶች ያው አርጅተዋል። ግን ቢያረጅም ያው ለምግብነት ባንጠቀመውም ሌላ ነገር እንጠቀምበታለን ለማለት ነው። እንደምታዩት ቅጠሉ ሁሉ እንዴት እንዳማረበት፣ ግን ቅጠሉ በጣም ስለቆየ ማለት እንጭጭ አይደለም። እንጭጭ ቢሆን ኖሮ ለፔስቶ ሌላ ነገር ምግብነት እንሰራበታለን። ግን አሁን ይሄንን ወደ ማዳበሪያ ነው የማደርገው ቅጠሎቹን ማለቴ ነው። ስሮቹ ግን የካሮቱ ስር ማለት ነው። ይሁት እንደምታዩት በጣም ስራ ስር የበዛበት። እነዚህን ግን መጣል የለብንም። አሮጌ ካሮት ወይም እንደዚህ የቆየ ካሮት ካላችሁ አትጣሉት። ምን ምን እንደሚሰራበት መቼስ በዚህ ላመጣ አልቻልኩም። በዛኛው ቻናሌ በጽጌ ቲዩብ ክሬሞች፣ ሳሙናዎች፣ ማስኮች እንዲሁም scrub ኦች ይሰራበታል ለማለት ነው። ይህንን አሁን ካሮቱን ለቅሜ እሱን ነገሮች ስለምሰራበት ሌላ ጊዜ አሳያችኋለሁ በጽጌ ቲዩብ ለማለቴ ነው። ነባር ቤተሰቦቼ ታውቁታላችሁ፣ አትክልት ቦታዬ ትልቅ ነበረ። አሁን ግን በጣም ትንሽ አደረኩት። ምክንያቱም ለማን ላካፍለው? በፊት እኳ ልጄም እዚህ እያለ ወንድሜም እያለ ለእነሱ አካፍል ነበር። አሁን ግን ያለነው እኔና አማቴ፣ ያው አማቶቼና ባለቤቴ አራታችን ብቻ ነን። ስለሆነ አትክልት ቦታዬ በጣም አሳንሸዋለሁ ለማለት ነው። እዚህ ግን ባለችኝ አትክልት ቦታ ያውላችሁ ብዙ ነገር አመርታለሁ። ዘንድሮ ግን ካሮቱም የተወሰነ በላን፣ ቀይ ስሩም በላን፣ የተረፈ ነው እንደዚህ ሆነው ለማለት ነው። ይኸው እንደዚህ ለቅሜ አውጥቼዋለሁኝ። ያው እንዳልኳችሁ ቅጠሉ ለማዳበሪያነት፣ ያንን ካሮቱ ደግሞ አጣጥቤ ቆራርጬ እመጣለሁኝ። እንደምታውቁት ዘንድሮ ማለት ያለፈው አመት አሁን የጨረስነው ክረምት በረዶ አልጣለም። አንዳንድ ጊዜ ይጥላል ጣሊያን ሀገር ግን ስላልጣለ ለዚህ ነው እንዳለ አረንጓዴ ሆኖ የቆየ ለማለት ነው። እንደምታውቁት ያው ባለቤት የውጭ ዜጋ ቢሆን መጥቆር ይፈልጋሉ ብዙ ፈረንጆች እና እኔ ብዙ ጊዜ ይሄንን ካሮት ዘይትና ካሮት ሳሙና ሰራለሁ። ለእኛ ለአበሻ ግን አይሆንም። ካሮት ዘይት ብንጠቀም ወይም ማታ መጠቀም አለብን ወይም ደግሞ ፀሐይ ላይ መጠቀም የለብንም፣ ምክንያቱም ያጠቁራል ለማለት ነው። በተረፈ ያው እንደዚህ አይነት ዘይት ምሰራው ለዘይት ስሰራ እኔ እሱ ስለመጥቆር ስለሚፈልግ፣ አማቶችን መጥቆር ስለሚፈልጉ፣ ከዛ ደግሞ ጥቁረቱ ደግሞ እንዳይለቅባቸው ቶሎ ሳሙናውን ይጠቀማሉ ማለት ነው። እና ይህን እነዚህ ካሮቶች ለእንደዚህ ነገር እጠቀምበታለሁ ለማለት ነው። ይህን ቪዲዮ ይዤላችሁም የመጣሁት ያው እነዚህ ባያምሩም እነዚህ ካሮቶች፣ እንደዚህ አይነት ካሮቶች ሲኖራችሁ ወይም ያረጁ ካሮቶች ተጠቀሙበት ለማለት ነው። ይህን አሁን ያልኩት ነገሮች ያው የሚቀጥለው ቪዲዮ ላይ አወጣዋለሁ። ግን በጽጌ ቲዩብ የሚመቻችሁ የምትፈልጉ ከሆናችሁ የካሮት ዘይት እንዴት እንደሚሰራ ወይም ሳሙናዎች ሂዳችሁ ማየት ትችላላችሁ። እንደዚሁም ቤተሰብ ብታደርጉኝ እመልስላችኋለሁ። Comment ግን ተውልኝ። እዚህ ደግሞ የምታዩዋቸው ትንሽ ቀይ ስር አሉ፣ አንድ አምስት ስድስት ይሆናሉ። እነሱን ደግሞ እንለቅማቸዋለን።
እሱም ቀይ ስሩ ሳሙና ይሰራበታል፣ ማስክ ይሰራበታል፣ ለፀጉርም ክሬም ይደረግበታል፣ ብዙ ነገር ይሰራበታል ለማለት ነው ውዶቼ። ያው እንደዚህ አድርጌ ቆራረጥኩት ቀይ ስሮቹንም። ይኸው እንደዚህ አድርጌ ይዤላችሁ መጥቻለሁ። ካሮቶቹን እንደዚህ ቆራረጥኳቸው። ቀይ ስሩ እንኳ ዝም ብዬ ነው ያጠብኩት። ይህንን ሌላ እንዳልኳችሁ ሌላ ነገር እሰራበታለሁኝ። ጽጌ ቲዩብ ላይ ሂዳችሁ ማየት ትችላላችሁ ከተመቻችሁ ማለቴ ነው። አሁን ደግሞ ያው በነጋታው ነው፣ ምክንያቱም ጊዜ አላገኘሁም ነበረ። ቅጠሎቹን ቆራርጬ እንደዚህ መቆራረጥ አለብን። ለማዳበሪያነት አድርጋለሁ። የምቆራርጠው ለመሰላችሁ ቶሎ እንዲበሰብስልኝ ነው። የማዳበሪያ መስሪያ ከዚህ በፊት live ገብቼ ነው ያሳየሁት። ማየት የምትፈልጉ እንዴት አድርጌ ማዳበሪያ ቤት ውስጥ እንደምሰራ ደረቅ ማዳበሪያ አሳይቻለሁ። ይህንን እንዴት እንደምሰራ ሌላ ቪዲዮ ከፈለጋችሁ comment ላይ አሳውቁኝ፣ አሳያችኋለሁኝ እንዴት እንደሚሰራ። እንደዛ ነው የማደርገው ለማለት ነው። ይኸውላችሁ እንዲህ አድርጌ ቆራረጥኩት። አሁን የማዳበሪያው እቃ ይኸውላችሁ ይሄ ባሊ ነው፣ ከአማዞን የገዛሁት። ከታች ቀዳዳ ነገር አለው። ይኸውላችሁ እዚህ ከላይ አድርጓለሁኝ። ማዳበሪያው ግን ሲሰራ እርጥብና ቅጠል ብዙ ነገር ተደርጎ ነው የሚሰራው። ሌላ ጊዜ የምትፈልጉ አሳውቁኝ እና ጊዜያችሁን ወስዳችሁ ለተመለከታችሁኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ ያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉኝ። የሁላችሁ እንዲመሰል መሰል አድርገን እንተወዋለን። ቻው ቻው። መልካም ቀን።